ከሞተ፣ ከሰማይ ወርዶ እኛን ካዳነ፣ አምላክ ከሆነ ለእኛ
አዲስ ኪዳን እገባለሁ፣ አዲስ ልብ እሰጣለሁ፣ አዲስ መንፈስ አሳድራለሁ፣ አዲስ ኪዳን እገባለሁ። ክብር ለኢየሱስ።
እንዲህም አለ አምልኮ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ፣ ኧረ እንዲህም አለ እልልታ፣ ኧረ እንዲህም አለ። ኢየሱስን ያድናል ብለው፣ ኢየሱስን አምላክ ነው ብለው፣ ኢየሱስን ጌታዬ ብለው፣ ኢየሱስን አባት ነው ብለው፣ ሰይጣን ምን አቃጠለው? ሰይጣን ስሙ አቃጠለው። ሰይጣን ምን አቃጠለው? ሰይጣን ስሙ አቃጠለው።
እግዚአብሔር ይቀባችሁ፣ እግዚአብሔር እድል ይስጣችሁ፣ እግዚአብሔር በበረከት ይሙላችሁ።
ኧረ ይሁን ሽብሸባ፣ ኧረ ይሁን።
ሰላም ለእናንተ ይሁን። ይህ መልእክት አሜሪካ ዋሽንግተን ዲሲ ከሚገኘው ከአማርኛው ዓለም አቀፍ መንፈሳዊ አገልግሎት ማለትም Amharic International Ministries and Services በመባል ከሚታወቀው ከ Word of Life Assembly of God International Church ስቱዲዮ የሚተላለፍ መንፈሳዊ መልእክት ነው። ኢየሱስ ጌታ ነው። እኔ መጋቢ ወልዴ ዳኛቸው እባላለሁ። ኢየሱስ ያድናል፣ ይፈውሳል፣ ነፃ ያወጣል፣ በመንፈስ ያጠምቃል፣ ደግሞ ተመልሶ ይመጣል። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለምም ያው ነው። የዛሬ የመልእክት ርዕሴ ከበረ የሚል ነው። በኤልያስ ላይ ተከታታይ መልእክቶች እያስተላለፍን ነው ያለ ነው። በመጀመሪያው መልእክታችን ያልተጠበቀው በሚል ነበር። ክፍል 2 እዚሁ አለ። ክፍል 3 እንደገና፣ ክፍል 4 ያልፋል፣ ክፍል 5 ስለሌለ ነውን በሚል አስተላልፈን ያቆም ነው። ያልተጠበቀው ኤልያስ እዚያው ተገልጦ እንደገና ተነስቶ እግዚአብሔር ሲያልፍ ተገናኝቶ ያለፈው እግዚአብሔር እንደሌለ እንዳይቆጠር ገልጾ አሁን የሚከብርበት ጊዜ ነው። መልእክቱን የምናገኘው በሁለተኛ ነገሥት ምዕራፍ 2 ከ1 እስከ 11 ያለውን አነባለሁኝ። ሁለተኛ ነገሥት ምዕራፍ 2 ቁጥር 1። እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ የሚወስድበት ጊዜ ሲደርስ ኤልያስና ኤልሳዕ ከጌልጌላ ተነስተው ይጓዙ ነበር። ኤልያስም ኤልሳዕን እግዚአብሔር እኔን ወደ ቤቴል ልኮኛልና አንተ በዚሁ ቆይ አለው። ኤልሳዕ ግን ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ከአንተ አልለይም አለው። ስለዚህ አብረው ወደ ቤተል ወረዱ። በቤተል የነበሩ የነቢያት ማኅበር ወደ ኤልሳዕ ወጥተው እግዚአብሔር ጌታህን ኤልያስን ዛሬ ካንተ ነጥሎ እንደሚወስደው አውቀሃልን? አሉት። ኤልሳዕም አዎን አውቄአለሁ፣ እናንተ ግን ዝም በሉ አለ። ከዚያም ኤልያስ ኤልሳዕ ሆይ እግዚአብሔር እኔን ወደ ኢያሪኮ ልኮኛልና አንተ በዚሁ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ከአንተ አልለይም ሲል መለሰ። ስለዚህ አብረው ወደ ኢያሪኮ ሄዱ። በኢያሪኮ የነበሩትም የነቢያት ማኅበር ወደ ኤልሳዕ መጥተው ለመሆኑ እግዚአብሔር ጌታህን ኤልያስን ዛሬ ካንተ ነጥሎ እንደሚወስደው አውቀሃልን? አሉት። እርሱም አዎን አውቄአለሁ፣ እናንተ ግን ዝም በሉ ሲል መለሰ። ከዚያም ኤልያስ እግዚአብሔር እኔን ወደ ዮርዳኖስ ልኮኛልና አንተ እዚሁ ቆይ አለው። እርሱም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ ካንተ አልለይም ሲል መለሰ። ስለዚህ ሁለቱም አብረው ሄዱ። ከነቢያትም ማኅበር 50ው ሂደው ኤልያስና ኤልሳዕ ከቆሙበት ከዮርዳኖስ ትይዩ ራቅ ብለው ቆሙ። ኤልያስም ካባውን አውልቆ ጠቀለለውና ውሃውን መታበት። ከዚያም ውሃው ግራና ቀኝ ተከፈለ። ሁለቱም በደረቅ ምድር ተሻገሩ። ከተሻገሩ በኋላም ኤልያስ ኤልሳዕን ከአንተ ከመወሰዴ በፊት ምን ላደርግልህ እንደምትፈልግ ንገረኝ አለው። ኤልሳዕም መንፈስህ በእጥፍ እንዲያድርብኝ እለምንሃለሁ ብሎ መለሰ።
ኤልያስም አስቸጋሪ ነገር ጠይቀሃል፣ ይሁን እንጂ እኔ ከአንተ ስወሰድ ብታየኝ እንዳልከው ይሆንልሃል፣ ያለበለዚያ ግን አይሆንም አለው። እያዘገሙም ሲነጋገሩ ሳለ የእሳት ሰረገላና የእሳት ፈረሶች ድንገት በመካከላቸው ገብተው ሁለቱንም ለዩአቸው። ኤልያስም በአውሎ ንፋስ ወደ ሰማይ አረገ። የሰራዊት ጌታ እግዚአብሔር ማክበርንም ማዋረድንም የምታውቅ አንተ ነህ። አንተ ግን ለዘላለም እስከ ዘላለም የከበርክ ነህ። ዛሬ በዚህ መልእክት እግዚአብሔር ሆይ ልጆችን ትናገር ዘንድ ሊያዳምጡ የፈለጉትን ድምፅህን ታሰማቸው ዘንድ እንለምንሃለን። በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል የተዋረደው የሚከብርበት፣ የደከመው የሚበረታበት፣ የወደቀው የሚነሳበት፣ የታመመው የሚፈወስበት፣ የእግዚአብሔር ታላቅነት የሚታይበት፣ ጸጋው የሚለቀቅበት ይህ መልእክት እንዲሆን እንጸልያለን። ስለሰማህ እናመሰግናለን። በኢየሱስ ክርስቶስ ስም አሜን። ወገኖቼ በዚህ ቦታ ላይ ከማየታችን በፊት ሮሜ 8:30 ላይም አንዲት ቃል ማንበብ እፈልጋለሁ። እሱም እንደዚህ የሚል ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ለእግዚአብሔር የሚገባ ክብር አለ፣ ለሰው ደግሞ የሚገባም ክብር አለ። ለተለያየ ዕቃ የሚገባ ክብር አለ። የተለያየ ክብር ለተለያየ ነገር ይሰጣል። በዚህ ቦታ ላይ የምናየው አንድ ያልተጠበቀ ያልታወቀ ሰው ኤልያስ የሚባል ለሕዝቡ ተገልጦ ለእግዚአብሔርም ተገልጦ በፈቃዱ እንደገና እየተነሳ በርትቶ በእግዚአብሔር መንፈስ ተመርቶ እግዚአብሔር እንዳለ እየገለጸ እስከ መጨረሻውም አስከትሎ ኤልሳን በሚጓዝበት ጊዜ ወደ ክብር ቦታ ሲደርስ ነው። በመጀመሪያ ጊዜ አለው ወገኖቼ ለመክበር። ለአንተ ለመክበር ጊዜ አለ። ለአንቺ ለመክበር ጊዜ አለ። ለእያንዳንዱ ሰው የመክበሪያ ያዘጋጀው እግዚአብሔር ጊዜ አለው። ከነገስታት ንጉሥ ከጌቶች ጌታ ጋር ሆኖ ፊት ለፊት እየተያዩ የመክበሪያ ጊዜ አለ። እነ ጳውሎስ እነ ጴጥሮስ የቀድሞ አባቶች በብሉይ ኪዳን የነበሩ እነ አብርሃም እነ ይስሐቅ እነ ያዕቆብ ይሄ ነገር ገብቷቸዋል። ይሄ ምስጢር ገብቷቸዋል። ስለዚህ ለእግዚአብሔርን የመክበሪያ ጊዜ ሲጠባበቁ የቆዩና ያለፉ ናቸው። ኤልያስ ከክብር ይልቅ ውርደት የመጣበት የሚመስል ጊዜ ነበረ። ብቻውን የሆኑበት ጊዜ ነበረ። እንዳሁኑ የተለያየ መገናኛ ነገር የለም። በእጅ የሚያዝ ስልክ የለም፣ text የለም፣ ፌስቡክ የለም፣ የተለያየ መገናኛ መንገድ የለም። ብቻውን በምድረ በዳ አንድ ድምፅ ብቻ እየመጣ ሲያነጋግረው ሲጠብቅ ነበር። እግዚአብሔር ሰውን የፈጠረው በመጀመሪያ በአምሳሉ ክብርን እንዲለማመድ ነበር። ኤደን ገነት በነፃ ሲሰጥ በክብር ተሞልተው እንዲኖሩ ነበረ። ነገር ግን ያ አልሆነም። ጥያቄ ተፈጠረ፣ ግምገማ ተፈጠረ፣ ሐሜት ተፈጠረ። በዚህ የተነሳ ሰው በኃጢአት ወደቀ። እግዚአብሔር አዳምና ሔዋንን ፈጥሯቸው ነበረ። ነገር ግን እባቡ አሳታቸው። እውነት ነው። አዳም ለዚያ ስህተት ሔዋንን፣ ሔዋን ለዚያ ስህተት እባቡን አቀረቡ። እባብ ግን ግዳጁ ስለሆነ፣ ደስታው ስለሆነ፣ ዓላማው ስለሆነ ስራዬን ሰራሁ ብሎ ይላል እንጂ ቢጠየቅም ሌላ መልስ አይሰጥም። እግዚአብሔርም አልጠየቀውም፣ ሁለቱን የጠየቀ። ነገር ግን ከነሱ በኋላ አዳም 930 ዓመት ኖረ። የአዳም ልጅ ሴት የተባለው 912 ዓመት ኖረ። የሴት ልጅ ሄኖስ 905 ዓመት ኖረ። የሄኖስ ልጅ ቃየን 910 ዓመት ኖረ። የቃየን ልጅ ሄኖክ በ65 ዓመቱ ማቱሳላን ወለደ። ሄኖክ ግን አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ስለወሰደው አልተገኘም ይላል ዘፍጥረት 5:24 ላይ። ከሄኖክ በኋላ ሌላ ያልተገኘ ወደ እግዚአብሔር የተወሰደ በሕይወቱ ነው የከበረ ኤልሳ ነው። ኤልሳ በጊዜው ወደ እግዚአብሔር ተወሰደ። ከኤልሳ በኋላ ግን ጌታ ቢመጣ እኛም ቀድመን ጌታ ካለን አሁን ያለን ክርስቲያኖች እሱን የምንጠባበቅ እንደገና ለመክበር ደግሞ የተዘጋጀንን ይሄን ልናውቀው ይገባል። ሶስተኛው ዕድል ለኛ ነው። ጊዜ አለው እግዚአብሔር፣ ጊዜ አለው፣ የሚያከብርበት ጊዜ አለው። ስለዚህ በዚህ ምድር ስንኖር እግዚአብሔር የሚያከብርበትን ጊዜ መጠባበቅ፣ ለእግዚአብሔር ሕይወታችንን ሰጠን መኖር የሚገባን ሰዎች መሆናችንን ማወቅ ያስፈልጋል። ያለንበት ምድር የሐዘን፣ የትካዜ፣ የጭንቀት፣ የፍርሃት፣ የውጣ ውረድ፣ የትግል፣ የግብግብ ይሄ የሞላበት አንዱ አንዱን አምባጓሮ ክስና እርስ በርስ መገጋጥ ያለበት ነው። በዚህ ጊዜ ሰላም ሊሰጥ የሚችል፣ በዚህ ጊዜ የከበረ ቦታ ሊያስቀምጥ የሚችል፣ በዚህ ጊዜ መልካምን ነገር የሚያሳየን እግዚአብሔር ብቻ ነው። ወገኖቼ የእስራኤል አምላክ ግን ጊዜ አለው፣ ለልጆቹ ጊዜ አለው። ይህን ጊዜ አሁን መሆኑን እንድናውቅ ይመጣል። ኢየሱስ የሚመጣበት ጊዜ እንዳለ ማወቅ ያስፈልጋል። ሁለተኛው ለመክበር እግዚአብሔር ህብረትን ይፈልጋል። እግዚአብሔር ሰውን ሲፈጥር በህብረት ሆኖ ነው የፈጠረው። የሥላሴ ህብረት ደግሞም ከሰው ጋር ህብረት ለማድረግ ነው የፈጠረው። እዚህ ቦታ ላይ ባነበብነው ቦታ ላይ ኤልያስ ሲከብር ኤልሳ አብሮት ነበረ። ስከብር ካየኝ አንተም እንኳ እጥፍ መንፈስ ትቀበላለህ ይላል። አብረው ነው ይጓዙ የነበረ፣ በህብረት ነው ይጓዙ የነበረ። እግዚአብሔር ሁልጊዜ አንድን ሰው የብቻ ፈጥሮ አላስቀመጠም። አዳምን ሲፈጥር ብቻውን ይሆን ዘንድ መልካም አይደለም፣ ረዳት ያስፈልገዋል ነው፣ በህብረት ነው። አብርሃም ተለይቶ ሲወጣ ሎጥ ተከትሎት ነበር። በኋላ ሎጥ ወደ ሶዶምና ጎሞራ ወደ ለምለሙ ተመለከተ፣ ያም አልሆነም፣ ጠፋ። እግዚአብሔር ያመለከተን ምድር እንጂ እኛ የተመለከትነው ለምለም ምድር ላይመቸን ይችላል። ብዙ ችግርም ሊያመጣ ይችላል፣ በራሳችን ላይ፣ በቤተሰባችን ላይ በሎጥ ባመጣው አይነት። እግዚአብሔር ግን የተመለከተልን መልካም ነው። እግዚአብሔር ግን ህብረት ይፈልጋል። በእቅድ ቢወለድም አለእቅድ ቢወለድም ይስሐቅ ሲወለድ እስማኤል አብሮት ህብረት እንዲያደርጉ ነበረ፣ እንዲጫወቱ አብረው ነበረ። ያዕቆብ ሲወለድ ኢሳው አብሮ ነበረ። የእግዚአብሔር ዓላማ ህብረት ቢያደርጉ በፍቅር ቢደራረጉ መልካምን ነገር ያገኛሉ። ህብረት ይወዳል እግዚአብሔር። ኢየሱስ ክርስቶስ ወደ ምድር መጥቶ ደቀ መዛሙርቱን ሲልካቸው ሁለት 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 እያደረገ አለ ህብረት አይልክም ነበር፣ ብቻውን አይልክም ነበር። ለጌታ ለኢየሱስ ክርስቶስ እንኳ መንገድ ጠራጊ መጥምቁ ዮሐንስ ነው ቀድሞ የመጣ። ለመክበር ጌታን ለማክበር መጥምቁ ዮሐንስ ቀድሞ መምጣት ነበረበት። እሱ ከፍ ሊል እኔ ዝቅ ልል ይገባኛል ለማለት የህብረትን አስፈላጊነት ነው። አገርን ነፃ ለማውጣት ህዝብን ነፃ ለማውጣት ሙሴ ረዳት ያስፈልገኛል አለ። አሮን ተሰጠው። የአሮን ደግሞ ግዳጅ ሲጨርስ ኢያሱ ተሰጠው። ኢያሱ ሲቀጥል ደግሞ ካሌብ አብሮት ህብረት አደረገ። በመጽሐፍ ቅዱሳችን ህብረት በጣም አስፈላጊ ነገር እንደሆነ እናያለን። በአዲስ ኪዳንም ይሄ ነው። እንድርያስ ሂዶ ጴጥሮስን ጠራው፣ ና ላሳይህ አለው። ፊልጶስ ሂዶ ናትናኤልን ጠራው፣ ና ናዝሬት መልካም ነገር አለ አለው። ክብርን ለመለማመድ ህብረትን መለማመድ አስፈላጊ ነው። አይሁድ ህዝብ ብቻውን አልተጠራም፣ የአይሁድና የአሕዛብ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ለማክበር ህብረትን በጣም ያምንበታል። እንደዚህ ህብረት ካደረገ በኋላ ኤልያስ ጉዞውን ጀመረ። በዚህ ጉዞ ውስጥ አራት ከተሞችን እናያለን፣ ወይም አራት ቦታዎች እናያለን። አራቱም መንፈሳዊ መልእክት ያላቸው፣ አራቱም በሕይወታችን የሚሰሩ ናቸው። የመጀመሪያው ከጌልገላ የመነሳት ነበረ። ሁለተኛው ከቤተል መድረስ ነበረ። ሶስተኛው ኢያሪኮም መግባት ነበረ። አራተኛው ዮርዳኖስን መሻገር ነበረ። አንዳንድ ጊዜ የሀገር ስሞች ሲጠሩ ጥንቃቄ እንድናደርግ ያስፈልጋል። ቤተል፣ ቤተልሔም ሳይሆን ቤተል። የይሁዳ ቤተልሔም አለ፣ የቢንያም ቤተልሔም አለ፣ በገሊላ የምትገኘው ቤተልሔም አለች። ይሄ ግን ቤተል ነው። በኋላ የምናየው ይሆናል። ብዙ የሀገር ስሞች ተመሳሳይ ስለሚሆኑ ስናገር ያንንም እንድናተኩርበት ፈልጌ ነው።
ስለዚህ የመጀመሪያው ጌልጌላ ነበር። ጌልጌላ የሚያመለክተን ለእግዚአብሔር መለየት ነው። ለመክበር የመጀመሪያው የምንረግጠው እርምጃ መለየት ነው። መለየት ነው። የሚንከባለል ነገር መኖር አለበት ከላያችን ላይ እግዚአብሔር የማይከብርበት ነገር፣ የተንጨፈረረ፣ የተንዘለዘለ፣ የተንዘረጠጠ ከሩቅ ብንታይ እንዳያሳውቀን የሚያደርገን ነገር ቅርጻችንን የሚያወጣው ትክክለኛ እግዚአብሔርን የሚያሳይ ነገር ከውስጣችን ሊታይ ይገባል። መለየት መለየት። ጌልጌላ ማለት ማንከባለያ ማለት ነው። ኢያሱ ምዕራፍ 4 ከ19 እስከ 24 ባለው ታሪኩ ይገለጻል። እዚያ ላይ ምዕራፍ 5ም ከ2 እስከ 9 ላይ አለ። በዚህ ቦታ ላይ ስደተኛ የነበሩት አሁን ተለይተው ገልጌላ ላይ ሲኖሩ የግብፅን ነውር አንከባለልኩ ይላል። የድሮው ነውራችን መንከባለል የግድ ነው ለመክበር ካስፈለገ። ሐሜትን ይዘን፣ ትችትን ይዘን፣ ጥላቻን ይዘን፣ ፍራቻን ይዘን፣ እግዚአብሔር የማይከብርበትን ነገር ይዘን እየተናገርን እያሰላሰልን ተቀምጠን ክብር አንጠብቅም። ውርደት ውጤት ነው፣ እውነት ነው። ጌልጌላ ላይ መርገጥ ነበረበት። ለመክበር በዚያ ቦታ ማረፍ ነበረበት። ኤልያስ እግዚአብሔር ያደረገለትን እያሰበ እንዲሄድ መጀመሪያ መለየት ነበረበት። እግዚአብሔር እያባበለ እየመገበ እየጠበቀ እዚህ አድርሶታል። እግዚአብሔር ያደረገለትን ነገር ማየት ነበረበት። ጌልጌላ አንደኛ መለያ ነው። ሁለተኛ እግዚአብሔር ያደረገውን ነገር ለመጪው ትውልድ ማሳያ ነው። ጌልጌላ ሲደርሱ የእስራኤል ሕዝቦች ድንጋይ ተከሉ። ከዮርዳኖስ በስተምዕራብ በኩል ድንጋይ ተከሉ። ምክንያቱም ከተሻገሩ በኋላ ምንድነው የድንጋይ ቢባል ከዚያ በኩል ነው የመጣ ነው፣ የእስራኤል አምላክ እየመራ ነው ያመጣን ይሉ ዘንድ ለመጪው ትውልድ መልእክት ለማስተላለፍ ከመክበሩ በፊት ማለፍ ነበረበት። ሶስተኛ መገረጃ ቦታ ነው። በቃ ኤልያስ እኮ በአንድ ወቅት ሞቱን የተመኘ ነው። በቃኝ፣ በሙሉ ጣዖት አምላኪ ሆነዋል፣ እኔ ብቻ ነው የቀረሁ፣ እኔንም ሊገሉኝ ነበር ያለ ነው። አገልጋዩ ክብር ከማያቱ በፊት ይሄ ማጉረምረምም ይሄ ማማይተም መቆም ነበረበት። በጌልጌላ ሲያልፍ ይህን ምልክት ነው እያደረገ ሄደ በመንፈሳዊ ዓለም። በጌልጌላ ሲያልፍ ጌልጌላ አራተኛ ፍሬ ከምድሪቱ የበሉበት ጊዜ ነበር። ከዚያ በፊት የ24 ሰዓት ገቢ ብቻ ነበራቸው፣ መና ነበር የሚበሉት። አሁን ግን ጎተራ ማበጀት ጀመሩ። ጌልጌላ ከደረሱ በኋላ ግን ፍሬ ማምጣት ጀመሩ። አሁን ግን በዘመኑ አባባል እንዲያውም ደሞዛቸው ለሚቀጥለው ወር የሚያበላ ሆነ። ባንክም saving የሚባል ነገር ጀመሩ እንደማለት ነው። ፍሬ ስራ ጀመሩ። የራሳቸው ቤት እስካሁን ምድረ በዳ ነበሩ። የራሳቸው ነገር፣ የራሳቸው ስራ፣ የራሳቸው ርስት፣ ይሄ መሬትህ ነው፣ ይሄ ቤትህ ነው ይባሉ ጀመረ። ስለዚህ በጌልጌላ ማለፍ ነበረበት። ከጌልጌላ በኋላ ቤተል። ቤተል ቤቴ ማለት ቤት ነው። ኤል ማለት እግዚአብሔር ነው። ቤተል ማለት የእግዚአብሔር ቤት ማለት ነው። እዚያ ላይ መለየት ብቻ ሳይሆን መገኘት ነበረበት። እግዚአብሔር ቤት ወንድሜ ሆይ እህቴ ሆይ ይህን መልእክት የምትመለከቱ እግዚአብሔር ቤት መገኘት ነው የሚያከብር። ክብር ያለ እግዚአብሔር ቤት በመገኘት ነው። የእግዚአብሔር ቤት ነው በክብር የሞላ፣ በእውነተኛ ክብር የሞላው። ዘፍጥረት 28 ከ11 እስከ 22 ባለው ታሪክ ስንመለከት ያዕቆብ ከምድር እስከ ሰማይ የተዘረጋ መሰላል አይቶ መላእክት ሲወጡና ሲወርዱ ተመልክቶ ላይ ግን ከመሰላሉ ላይ እግዚአብሔርን አየ። እኔ የአባቶች የአብርሃምና ይስሐቅ አምላክ ነኝ፣ የነገርኩህን እስክፈጽምልህ ድረስ አልተውም አልጥልህም። በዚህ ቦታ እግዚአብሔር አለ ብሎ ቤተል ላይ ከእንግዲህ በኋላ እግዚአብሔር ሆይ እንዳልከኝ ብታደርግ አንተ አምላኬ ትሆናለህ፣ ተስፋ ቃል አምላኩን አረጋገጠ። ቃል ኪዳን ገባ። እግዚአብሔር ቤት ሄደን ነው ቃል ኪዳን የምንገባው፣ አንተ አምላኬ ነህ ብለን የምንገልጸው። እሱ ብቻ አላለም። አንስቶ ድንጋዩንም ሐውልት አቆመ፣ ቤት ሰራ። ለእግዚአብሔር ቤት ስራ እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን እውቀት፣ እግዚአብሔር በሰጠን ገንዘብ፣ እግዚአብሔር በሰጠን አገልግሎት፣ እግዚአብሔር በሰጠን ምክር፣ እግዚአብሔር በሰጠን ልዩ ልዩ የመንፈስ ቅዱስ ስጦታዎች የእግዚአብሔርን ቤት ብንሰራ ወደ ክብር ነው የምንሄደው፣ ወደ ውርደት አንሄድም። የእግዚአብሔርን ቤት ሰርቶ የሚጸጸት የለም። ከዚህ አልፎ እንዲያውም አስራቴንም እከፍላለሁ፣ ይሄ ቦታ ቤተል ይባላል፣ የእግዚአብሔር ቤት ይባላል ብሎ ከመሰየም አልፎ አስራቴንም እከፍላለሁ። አስራት ወገኖቼ በሕግ እናየዋለን እንጂ ከሕግ በፊትም የነበረ ነው። አስራት መገለጥ ነው። የያዕቆብ አያትም አብርሃም እንዲሁ ስለ አስራቱ ተናግሯል። አስራት እግዚአብሔር ከሰጠኝ ነገር እግዚአብሔርን አከብራለሁ፣ ይሄ የእግዚአብሔር ነው ብሎ ለእግዚአብሔር መለየት ነው። እግዚአብሔር ቤት ስንገባ ብቻ ነው ይህንን እንኳን ሟልተን መስጠት የምንችለው፣ መገለጥን የምንፈጽመው። ከዚያ በኋላ ከቤተል ካለፉ በኋላ ወደ ኢያሪኮ ገቡ። መለየት አንድ ነገር ነው ለመክበር ጌልጌላ መግባት፣ መገኘት እግዚአብሔር ቤት ቤተል አንድ ነገር ነው። ኢያሪኮ ግን የእምነት እርምጃ መውሰጃ፣ መንቀሳቀሻ፣ ውጊያ ማፋፋሚያ፣ ጠላትን የምንማርክበት የመጀመሪያ ጠላት የሚመታበት ስፍራ ነው። እስራኤሎች ከምስራቅ ወደ ምዕራብ ዮርዳኖስን ተሻግረው መጀመሪያ የገጠሙ ኢያሪኮ ላይ ነው። የሰራዊቱን አዛዥ ያገኙ እዚያ ላይ ነው። መመሪያ የተቀበሉ እዚያ ላይ ነው። 7 ጊዜ ዞረው ዘለው የገቡ እዚያ ላይ ነው። ድልን የተለማመዱ መጀመሪያ ከዚያ ነው። ኢያሪኮ ማለት የጨረቃ ከተማ ማለት ናት። ጨረቃን የሚያመልኩ ዋና ዋና አሸባሪዎች የነበሩባት ከተማ ናት። ያን ጊዜ ፈርተዋል እነዚህ ሲያዩት ምሽጉን። ነገር ግን እግዚአብሔር መመሪያ ስለሰጠ ሊገቡ ችለዋል። እግዚአብሔር ሙሉ በሙሉ ያንን አፍርስ። ሰው ለእግዚአብሔር ተለይቶ እግዚአብሔር ቤት ከተገኘ ሶስተኛ እርምጃው ለእግዚአብሔር ያልሆነውን ነገር ማፍረስ ነው። በሕይወታችን፣ በነፍሳችን፣ በመንፈሳችን፣ በኑሯችን ጨክነን እርም ላንነካ የምናፈርስበት ቦታ ኢያሪኮ ነው። እግዚአብሔር እንዲያከብረን እግዚአብሔርን ለማየት ቅድስና አስፈላጊ ነው። የጣዖት አምልኮ መቆም ይገባዋል። የጣዖት አምልኮ ላይ ብሎ አያመልክም። ነገር ግን እግዚአብሔርን የማያስከብር እግዚአብሔር የተጠየፈው ይፍረስ፣ ይፍረስ፣ ሙሉ በሙሉ ይፍረስ። እሱን እንኳ የጠገነ እሱ ራሱ በኩሩም የመጨረሻ ልጁም ይፈርሳል እንዳለው በአንደኛ ነገሥት 16 ኢያሪኮን አካኤል ሊሰራ ሲሞክር በልጆቹ ላይ የደረሰውን እናውቃለን። ይችን ኢያሪኮ እግዚአብሔር ያንን አምልኮ ስለጠላ በ67 የሮም መንግስት አፍርሷታል። አሁን እንደገና ፍልስጤማውያን ሰርተዋታል። ነገር ግን በጌልጌላ የተወሰደው የተወገደው ኃጢአት፣ በቤተልሔም የተገባው ቃል ኪዳን ኢያሪኮ ስንደርስ ጠላትን እንዳይገዳደረን የምንመታበት ነው። እግዚአብሔር ተዋጊ ስለሆነ እግዚአብሔርን የማያስከብረውን ነገር እምቢ ማለት ተገቢ ነው። አራተኛው ዮርዳኖስን መሻገር ነው። ዘልቆ መሄድ ነው፣ ማለፍ ነው። ዮርዳኖስ ወደ 270 ኪሎ ሜትር ርዝመት አለው። በጣም ይገርማል። ዮርዳኖስ አልፎ የሚሄድ ወንዝ ነው። ዮርዳኖስ ከገሊላ ወንዝ ሐይቅ ይነሳና ዮርዳኖስ እያለፈ ሂዶ ሙት ባህር ውስጥ ይገባል። የሚያመለክተው ነገር ሕይወት ያለው ነገር ሄዶ ሄዶ ለኃጢአት መሞቱን የሚያመለክት ነው። እሱን ቆርጠን ስንሄድ መብረርን ነው የሚያሳይ። መብረርን ነው የሚያሳይ። ወገኖቼ በቃ እዚያ ላይ ስንደርስ ነው እውነተኛው ክብር የሚገለጽ። ያን ከተሻገርን በኋላ ነው። ከባርነት መውጣት አንድ ነገር ነው። ከግብፅ ባርነት ወጡ። የተስፋውን ምድር መጨበጥ ግን ሌላ ነገር ነው። ወገኖቼ ከሐዘን መንፈስ መላቀቅ አንድ ነገር ነው። በደስታ መንፈስ መሞላት ግን የተለየ ነገር ነው። ዮርዳኖስ ጋር ስንደርስ ነው ተለይተን በእግዚአብሔር ቤት አድገን ማይረባ ማይጠቅም ምናምንቴውን አስወግደን ዮርዳኖስን ስንሻገር አሁን ማጉረምረምን ማስወገድ አንድ ነገር ነው። ሸለፈትን ማስወገድ አንድ ነገር ነው።
ደስታና ምስጋናን መሞላት ሌላ ነገር ነው። ለሰይጣን አለመታዘዝ ጥሩ ነው። ለእግዚአብሔር መታዘዝ ግን ደግሞ የተለየ ነው። ይለያያሉ። የማይጠቅመውን ጎደሎውን ነገር ማስወገድ አንድ ነገር ነው። በጥሩ ነገር መሞላት ግን ሌላ ነገር ነው። ሰው በአጭር ዘመኑ እግዚአብሔር ሊያከብረው ይፈልጋል። ሰው በአጭር ዘመኑ እግዚአብሔር መልካም ነገር ሊያደርግ ይፈልጋል። ቅድም የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ተጠርተሃል ወንድሜ፣ ተጠርተሻል እህቴ፣ ተጠርተዋል፣ ተጠርተናል። እግዚአብሔር ለጽድቅ ጠርቶናል፣ ሊያከብረን ፈልጓል። ጦርነትን እየሻረ ኤልያስን አውጥቶ እዚህ ያደረሰው። ኤልያስ እንደኛ ሰው ነበረ። ኤልያስ እንዳንተ ሰው ነበረ። ኤልያስ እንዳንቺ ሰው ነበረ። ነገር ግን በዚህ ቦታ ላይ በእሳት ሰረገላ ወደ ሰማይ ሲነጠቅ የምድር system አልያዘውም፣ gravity አልያዘውም፣ ስበት አልያዘውም። የእግዚአብሔርን ክብር አየ። ከዚያ በኋላ በአዲስ ኪዳን ኢየሱስ በክብር ሲገለጥ ሙሴና እሱ አብረው በክብር ተገለጡ። ይህ እውነት ነው። ይህ መንፈሳዊ ነገር ለእኛም መልእክት ነው። ወንድሜ ሆይ ዛሬም እግዚአብሔር የሚናገረን ነገር ሊያከብረን ነው። ለውርደት አልጠራህም፣ ለክብር ነው እግዚአብሔር የጠራህ። የመከበሪያ ዘመንህ መጥቷል። በላይ በሰማይ ያከብራል፣ በዚህ በምድርም ያከብራል። የሚያከብር አምላክ፣ የከበረ አምላክ እሱ አምላክህ ነውና እሱን ስትከተል ታሪክህ ይለወጣል፣ ስምህ ይለወጣል። ነፍስህ እየረሰረሰ፣ መንፈስህ እየታደሰ፣ አካልህ እየተፈወሰ፣ ኑሮህ እየተከናወነ፣ በምድርም 100 እጥፍ በሰማይም ለዘላለም የሆነውን ተነስተህ የምትሄድበት ጊዜ ነው። ስለዚህ ከጌልጌላ ተነስተህ ቤተል ትገባለህ። ከቤተል ተነስተህ ኢያሪኮ ትደርሳለህ። ከኢያሪኮ በዮርዳኖስ አልፈህ ትበራለህ። ያንን በተሻገርክ ጊዜ እግዚአብሔር ደግሞ ይህንን ለማድረግ የታመነ አምላክ ነው። እንጸልይ። የሰራዊት ጌታ እግዚአብሔር አምላክ ሆይ፣ ብዙዎቹ ካልታወቀ ቦታ ተነስተው በሂደት ላይ ነው ያሉት። ዛሬ ግን እንጸልያለን የከበረ ስፍራ እንዲደርሱ፣ አንተ እንድታነሳቸው፣ አንተ መልካም ነገር እንድታረጋቸው። ዛሬ ይህንን መልእክት ያዳመጡ እውነት ነው ያከብራል፣ ከሚከብሩት ጋር አብሬ እሰለፋለሁ፣ ለአምላኬ እለያለሁ፣ በአምላኬ ቤት እመላለሳለሁ፣ ጠላትን አስወግዳለሁ፣ ደግሞም ተሻግሬ በዮርዳኖስ ከአምላኬን ክብር እለማመዳለሁ፣ ለሌሎቹም ጸጋዬን በእጥፍ አስተላልፌ ሌላ መሪ አውጥቼ፣ ሌላ አገልጋይ አውጥቼ፣ ሌላ አስከትዬ በእግዚአብሔር ፊት ሽልማቴን እቀበላለሁ የሚሉ አገልጋዮች እንዲነሱ፣ አንተን የማያውቁ አንተን እንዲያውቁ፣ እግዚአብሔር ያከብራል ብለው አንተን እንዲፈልጉ መንፈስ ቅዱስ አንተ ስራህን ስራ። በጌታ በኢየሱስ ክርስቶስ ስም አሜን።